ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ከላስታ ሰማይ ስር እሳት እየዘነበ ነው። በምዕራብና ምስራቅ ግንባሮች የህወሓት ኃይል በማይጠብሪ ግንባር እንደ ዶፍ በረዶ የዘነበበትን መድፍ ኢላማውን ሲመታ ውሎ አድሯል። ከትላንት በስቲያ ጠቅላይ ሚኒስትር አብይ አህመድ ህወሓት እያሸነፍኩ ነው፣ ወደ መሃል ሀገር እየገሰገስኩ ነው እያለ ባለበት ወቅት ነበር ድንገት ተነስተው አጥፊው ኃይል ወደ ወጥመዱ ገብቷል ብለው ነበር። ይኸው አሁን ደግሞ እነዚህ ድሎች ተሰምተዋል። መውጫ መግቢያ የጠፋው የህወሓት ሽፍታ የሃይማኖት አባቶችን አማላጅ እየላከ አሳልፉኝ ማለት መጀመሩም ተደርሶበታል። የድል ዜናውን በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። የአሸባሪው ትህነግ ወራሪ ኃይል በምዕራብና ምስራቅ ግንባሮች በህዝባችንና በጸጥታ ኃይላችን ተከቦ እየተመታ ነው። በማይጠብሪ ግንባር እንደ ዶፍ በረዶ የዘነበበትን መድፍ ኢላማውን ሲመታ ውሎ አድሯል። በዚህም በደረሰበት ሽንፈት የሬሳ ክምር የታቀፈው ጠላት በርካታ አስክሬኖችን በሲኖትራክ መኪና እየጫነ ወደ ሽሬ መስመር ለመሸሽ ሞክሯል። የጠላት ከባድና ቀላል ቁስለኞችም ለመሸሽ ባደረጉት ጥረት ከአዋጊዎቻቸው ጋር ግጭት ፈጥረዋል። በህይወት የመኖር ዕድላቸውም ከሳምንታት ዕድሜ መሻገር የማይችሉ የአሸባሪው ኃይል ወታደራዊ አመራሮች የሚመራው ይህ ወራሪ ኃይል አደገኛ ቀለበት ውስጥ ገብቷል። በሰማይና ምድር እሳት እየዘነበበት ነው። በዚህ አውደ ውጊያ ከመከላከያ ሰራዊታችን፣ ከልዩ ኃይላችን፣ ከሚሊሻውና ከፋኖ እኩል የህዝባችን የትግል አስተዋጽኦ ወደፊት በታሪክ ሲጠቀስ የሚኖር ገድል በማስመዝገብ ላይ ነው። በሌላ በኩል ትህነግ አብዛኛውን የትግሬ ወጣት ለሽብርና ለወረራ ተግባር የሚያሰማራው የኢትዮጵያን ንብረት ዘርፈ ትከብራለህ በሚል መቀስቀሻ ቢሆንም ይህ ኃይል የዘረፈውን የአማራና የአፋር ንብረት ወደ ትግራይ እንዳይወስድ በህዝባችንና በጸጥታ ኃይላችን ትብብር ቀለበት ውስጥ ገብቷል። በምስራቁ ግንባር መግቢያ ቀዳዳው ጠፍቶት በእውር ድንብር መተኮስ ላይ ይገኛል። በአራቱም አቅጣጫ እንደ እህል እየተወቃ ነው። የዘረፈውን ማሸሻ መንገድ ተዘግቶበታል። በላሊበላ አካባቢ የነበረው የጠላት ኃይል በርካታ ንብረቶችን ዘርፎ በሰቆጣ በኩል ለማለፍ የቀበሌና የወረዳ አመራሮችን ወደ ትግራይ እንለፍ አንተኩስባችሁም አሳልፉን ብለው የሃይማኖት አባቶችን በመላክ ቢማጸኑም ህዝባችን የወራሪውን ኃይል ጥያቄ ውድቅ አድርጎ ከጸጥታ ኃይላችን ጋር በመቀናጀት እየተፋለመው ይገኛል። ከላስታ ሰማይ ስር እሳት እየዘነበ ነው። የረገጠው መሬት ረመጥ ሆኖበታል። ጠላት መፈጠሩን እስከሚጠላ ድረስ እየተገረፈ ነው። የዋግኽምራ ተራሮች የአሸባሪው መቀበሪያ መሆናቸው ቀጥሏል። በጋሽና መስመር የዘረፈውን ንብረት ወደ ትግራይ ለማሸሽ በሚያደርገው ጥረት በአካባቢው የሚገኘው ጀግናው የአማራ አርሶ አደር መንገድ እያሳበረ በደፈጣ ውጊያ እያፈነው ይገኛል። የሀገር መከላከያ ሰራዊታችንና የአማራ ልዩ ኃይል በአካባቢው ደርሶ በአሸባሪውና ወራሪው ትህነግ ላይ ተዘርፎ ሲሸሽ የነበረውን ንብረት አስጥሎታል። ኃይሉም በመበታተን ላይ ነው። በዚህ የድል ስሜት በኮኪት በኩል ወደ ደብረ ዘቢጥና አካባቢው እየገሰገሰ ይገኛል። በዚህ መስመር ወረራ የፈጸመውና በጋሽና በኩል የተቆረጠው የአሸባሪው ኃይል ከኋላ ተቆርጦ በጀግናው ህዝባችንና በጸጥታ ኃይላችን ትብብር መመታቱ ቀጥሏል። ከዋና አውራ ጎዳናዎቹ ሸሽቶ ወደ ገጠር ቀበሌዎች የተበተነው የሽብር ቡድኑ እንደ ዝንጀሮ ገደል ለገደል ቢንጠለጠልም በወገን ጦር አንድ በአንድ መለቀሙ አይቀርም። ይሁንና ትህነግ በወረራቸውና እየሸሸ በሚመሸግባቸው አካባቢዎች ህዝባችንን እየጨፈጨፈ ሀብት ንብረቱን እየዘረፈና እያወደመ ይገኛል። የትግል ባህሪው ባልበላውም ልጫረው አይነት ነው። የትህነግ ወራሪ ኃይል በህዝባችንና በጸጥታ ኃይሎቻችን ጥምረት በሚደርስበት ኪሳራ ተስፋ የቆረጠ ሲሆን በደረሰበት ከበባና ቆረጣ መመለሻ አጥቶ የአጥፍቶ ጠፊነት ሚና ይዟል። በአንዳንድ አካባቢዎች በእምነት ቦታዎች ከባድ መሳሪያዎችን በመጥመድ ህዝብን በማሸበር ላይ ይገኛል። ይህ የጦርነት ህግና ማህበረሰባዊ እሴቶችን የማያከብር የጥፋት ኃይል ጭፍጨፋ፣ ሀብትና ንብረት ዘረፋን የሽንፈቱ ማወራረጃ አድርጓቸዋል። የጥፋት ዓላማው ይዞ የመጣው የሽብር ቡድኑ በወረራ በያዛቸው አካባቢዎች አውድሞ መጥፋቱን እንደ ግብ ወስዶታል። ይህ ኃይል በተደጋጋሚ መሰል የጥፋት ስልቶችን የተከተለ ሲሆን በጥቅምቱ የህግ ማስከበር ዘመቻ ተሸንፎ ተስፋ ሲቆርጥ ማይካድራ ላይ ከ1600 በላይ የአማራ ተወላጆችን ጨፍጭፎ መሸሹ ይታወሳል። ሁመራና አካባቢው ከማይካድራ ተመሳሳይ ጭፍጨፋ ለመፈጸም ጥረት አድርጎ አልሳካለት ሲል ባለሀብቶችን መርጦ ረሽኗል። ሰሞኑንም በአፋር ግንባር በገጠመው ሽንፈት በጋሊኮማ ጊዜያዊ መጠለያ ተጠልለው በነበሩ 240 የአፋር ተወላጆች ላይ ዘግናኝ ጭፍጨፋ ፈጽሟል። በተመሳሳይ መርሳ ከተማ ላይ ወጣቶችን ኢላማ አድርጎ እንደነበር፣ ነፋስ መውጫ ላይ ደግሞ ነጋዴዎችን መርጦ ስለመረሸኑ በትክክለኛ መረጃዎች ተደርሶበታል። በወረራም ሆነ በሽሽት እግሩ በረገጣቸው አካባቢዎች ተጽዕኖ ፈጣሪ የማህበረሰብ ክፍሎችን፣ የመንግስት ሰራተኞችንና የሀገር ሽማግሌዎችን የጥቃት ኢላማው አድርጓቸዋል። እነዚህ ጭፍጨፋዎች ስለ አሸባሪውና ወራሪው ኃይል እውነተኛ ባህሪ የሚነግሩን እውነታዎች አሉ። በወረራቸው አካባቢዎች በንጹሃን ላይ ዘግናኝ ጭፍጨፋ የሚፈጽመው ጭፍጨፋን የሽንፈቱ ማወራረጃ በማድረጉ ነው። አሸባሪው ኃይል ከኋላ ተቆርጦ ደጀን በማጣቱ ተስፋ ሲያጣ ንጹሃንን መፍጀት እንደ ውጤት እንደሚቆጥረው ከማይካድራ እስከ ጋሊኮማ፣ ከመርሳ እስከ ነፋስ መውጫ ያደረሳቸው ጭፍጨፋዎች ተጨባጭ አብነቶች ናቸው። በመሆኑም ህዝባችንና የገጠመን ኃይል በብዙ ምክንያቶች ተስፋ ያጣ መሆኑን አውቆ ከሀገር መከላከያ ሰራዊትና ከክልል የጸጥታ ኃይላችን ጋር በመቀናጀት አሸባሪው ኃይል ከወረራቸው አካባቢዎች እንዳይወጣ እንዲረባረብ ጥሪ እናቀርባለን። የአማራ መሬት ለጠላት እሾህ ብቻ ሳይሆን አቅልጦ የሚያሰምጥ እሳተ ጎመራም መሆኑም ይቀጥላል። የጥፋት ቡድኑ ፍጹም ተስፋ በመቁረጡ ተጨማሪ ጉዳት ሳያደርስ ፍጻሜውን ማፍጠን ያስፈልጋል። ስለሆነም ህዝባችን ለጸጥታ ኃይሉ መረጃ በመስጠት ጠላት በተበታተነበት አካባቢ አፍኖ በማስቀረት የጸጥታ ኃይላችን ደጀን መሆኑን አጠናክሮ እንዲቀጥል ጥሪያችንን እናቀርባለን ይላል ያገኘነው መረጃ። ወጥመዱ የገባው አሸባሪና ወራሪ ኃይል ግብዓተ መሬቱ በፍጥነት እንዲፈጸም እንደ ህዝብ መረባረብ አለብን ነው የተባለው ሲል መረጃውን ያወጣው አሻራ ሚዲያ ነው። ታዲያ ይህን ውርደት እየተከናነበ የሚገኘው የህወሓት ኃይል አሁንም ማደናገሩን ግን አላቆመም። አሸባሪው ህወሓት ከዋሻ ከወጣበት በፊት ገና በሽኮኮ ጉድጓድ ውስጥ እየተሽሎኮሎከ ባለበት ወቅት የቡድኑ ቃል አቀባይ ጌታቸው ረዳ ከአማራ ህዝብ ጋር ሂሳብ እናወራርዳለን ብሎ መዛቱ ይታወሳል። ይህንን ንግግር ጌታቸው እንዲሁ በዘፈቀደ የተናገረው ሳይሆን ህወሓት ገና ሲመሰረት ጀምሮ በድርጅቱ ማኒፌስቶ አማራ ህዝብ ታሪካዊ ጠላታችን ነው ብሎ የተነሳበት ዋና የትግል ዓላማ መሆኑን ማሳያ ነው። ይህንን እኩይ ዓላማውንም ጫካ ከነበረበት ጊዜ ጀምሮ የሀገሪቱን ስልጣን ጠቅልሎ እስከተቆጣጠረበት ድረስ ሲተገብረው ኖሯል። ገና በጫካ እያለ የአማራ ህዝብ ትክክለኛ ተቆርቋሪ የሆኑ ታጋዮችን እርግብ ሆኖ እየቀበረ በእባብ መርዙ ነድፎ ጨርሷቸዋል። በዚህም አማራ በመንግስት መዋቅር ውስጥ ምንም አይነት ውክልና እንዳይኖረው በዘር አማራ ያልሆኑ በግብር ደግሞ ከሆዳቸው ውጭ የማያስቡና በሰው ልጆች ስቃይና ዋይታ የሚደሰቱ ከንቶችን የይስሙላ ወኪል አድርጎ አስቀምጦ ሲያሰቃየው ኖሯል። የድርጅቱን ሰይጣናዊ ግብር ቀድሞ የተረዱና እነሱ ነቅተው ሌላውን ሊያነቁ የሞከሩ ወገኖቻችን ላይ ያደረሰባቸውን ግፍና መከራ እንኳን ለመፈጸም ዘርዝሮ ለመናገር ይዘገንናል። ይህን ሁሉ ግፍና መከራ በአማራ ህዝብ ላይ ሲያደርስ ፊት ለፊት አዛኝ ቅቤ አንጓች በመሆን በጀርባ ሴራ መሸረብ ነው። የአማራ ህዝብ በየትኛውም የሀገሪቱ ክፍል ተንቀሳቅሶ ሰርቶ እንዳይኖር ይህ ጸረ አማራ ቡድን እቅድ አውጥቶ የፈጠራ ትርክቶችን እየፈበረከና በጀት መድቦ እያሰረጸ ህወሓት ሰራሽ ጠላት ሲፈጥርለትና ሲያሳድደው ኖሯል። አሁንም እያሳደደው ስለሆነም የአሸባሪው ህወሓት ጀሌዎች በወረራ በያዟቸው የአማራ አካባቢዎች ህዝቡን ከእናንተ ጋር ጠብ የለንም አሳልፉን እያሉ የሚለምኑትን አምኖ መቀበል ቀርቶ ይህንን ማሰባቸው እራሱ ተጨማሪ ስድብና ንቀት ስለሆነ ቁጣ ያስነሳል። ይህ አሸባሪ ቡድን መርዘኛ እባብ ሆኖ ሲያበቃ እርግብ መስሎ የመቅረብ አሳሳች ባህሪ በቅጡ መረዳት ህልውናን የማስቀጠልና ያለማስቀጠል ጉዳይ መሆኑን ሁሉም ሊገነዘብና እንደ እባብ ራሱን ሊቀጠቅጠው ይገባል። ይህ አይናችሁን ጨፍኑ እና ሞኛችሁ የቂል ጨዋታችሁን አምኖ የሚቀበል ሰው የህወሓትን መሰረታዊ ስሪት ያልተረዳ ብቻ ሳይሆን ራሱንና ልጆቹንና የልጅ ልጆቹን ለዘላለም ባርነትና ተቅበዝባዥነት አሳልፎ ለመስጠት የፈቀደ ሰነፍ ጭምር መሆን አለበት። ማንኛውም ኢትዮጵያዊ በተለይም አማራው የህወሓት መሰረታዊ ባህሪ እርግብ መስሎ ቀርቦ በእባብ መርዙ የሚነድፍ እኩይ ፍጥረት መሆኑን ተገንዝቦ የቡድኑን ክፋት በሚመጥን መልኩ ሊታገለው ይገባል። ህወሓት አሳልፈኝ ካንተ ጠብ የለኝም ሲልህ እባብ እርግብ ሆኖ አያውቅም ብለህ ለእባቡ የሚገባውን ስጠው። ያንን ካላደረክ ጊዜ ጠብቆ ዘንዶ ሆኖ ዞሮ እንደሚውጥህ እንዳትጠራጠር። ሌላውን ተወውና አሁን አሸባሪው በወረራ በያዛቸው የሰሜን ወሎ አካባቢዎች የአርሶ አደሩ ሊጥ ሳይቀር ዘርፎ ህፃናትን በረሃብ አለንጋ እንዲገረፉ በየሕክምና ተቋማቱ ያሉ መድኃኒቶችን ጠቅልሎ በመዝረፍ ህዝቡ በገፍ እንዲረግፍ ማድረጉን ተመልክተህ የራስን ውሳኔ ወስን። ለአንበሳ አይመትሩም ለብልህ አይመክሩም ነውና ተረቱም። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።